ስሜ አስፋው ተካ ይባላል። ተወልጄ ያደግኩት በደቡብ ብሔር ብሔረሰቦች ዞን በቡታጅራ ከተማ ዶቢ ገበያ ወይም ልዩ ስሙ ጎጋ ማርያም በሚባለው አካባቢ ነው ተወልጄ ያደግኩት። ለዛም ኑሮዬን በዛ በመቀጠል ሳለው በህይወት ከቤተሰቦች ጋር በምኖርበት ወቅት መማር ስላለብኝ ለትምህርት እድሜ ለትምህርት እንደደረሰ ወደ ከተማ መጥቻለሁ። ወንድሞቼ ጋር ለከተማ ለትምህርት መጥቻለሁ። እድሜም ለትምህርት እንደደረሰ ትምህርቴን እስከ 9ኛ ክፍል በከፍተኛ 7 አጠቃላይ ሁለተኛ ደረጃ ትምህርት ቤት እንዲሁም በኮልፌ አጠቃላይ ትምህርት ቤት ትምህርቴን እስከ 9ኛ ክፍል ተምሬያለሁ። ነገር ግን ትምህርቴን እስከ ዛን ሰዓት ከገፋው በኋላ በተለያዩ እክሎች ምክንያት ለምሳሌ በአይን ህመም ምክንያት ነገሮችን ላቋርጥ ተገድጃለሁ። ከዛ በአይን ህመም ምክንያት ስላቋረጥኩኝ ወደ ሙዚቃው ስገባ በጣም ስኬታማ ነበርኩ። በክበባት እንቅስቃሴ ተሳትፎ ስኬታማ ነበርኩኝ። ለዛም አንድ ደረጃ አድርሶኛል። እንዲሁም still ነው። ከዛም አልፎ ከክበብ አልፎ night club ኦችን እንዲሁም ደግሞ የክስታኔ ጉራጌ ሙዚቃ በመጫወት ሰርጎችን፣ የተለያዩ ሰርጎችን ሙሽሮች ላይ ሰርጎችን በመያዝ አገልግሎት ሰጥቻለሁ። አገልግሎት በምሰጥበት ከተወሰነ ጊዜ በኋላ እስከ 2000 ዓመተ ምህረት በሙሉ አገልግሎት ሰጥ ነበር። ነገር ግን ከ2000 ዓመተ ምህረት በኋላ ምንነቱን በማላውቀው ያው ህይወት አስቸጋሪ ነች በምትመራን ስለማናቅ በጓደኛ ግፊት ወይም በጓደኞች challenge ችግሮች ምክንያት በጣም ሰራ ነበር። በጣም ከፍተኛ ገንዘብ ነበር። ለሰው ልጅ መልካም ነበርኩኝ። በጓደኛ በተፈጠረብኝ አንዳንድ ችግሮች ህይወቴ መስመሩን ሳተብኝ። ሙዚቃ እሰራ ነበር ብያለሁ። ሙዚቃ ስሰራ ድምፄ የመቆራረጥ፣ ምላሴ ጉሮሮ ስር የመሰንጠቅ ባህሪ እና የመሰንቀር ጉሮሮ መድረኮች ስወጣ የመለጠፍ ባህሪ እያመጣብኝ መጣ። ምክንያቱም ጉሮሮ እኔ አላውቀውም ነበር። በዛ ምክንያት ብዙ ጊዜ ተጓዝኩኝ። ኑሮውን ግን ልገፋው አልቻልኩም። ኑሮውን ልገፋው ስላልቻልኩኝ ቀጥታ ያለኝ አማራጭ ምንድነው? ህይወት መቀጠል ስላለባት ነገሮችን እንዳለ ትቼ ያለኝን ስራዎች ሰርቻለሁ። ለምሳሌ ራሴ የሆነ የግል ነጠላ በዛ ወቅት ነጠላ ዜማዎችን ሰርቻለሁ። በግሌ ከአርቲስት ፈለቀ ማሩ ጋር አልበም አሰርቶኝ ሙሉ አልበሞች ሰርቻለሁ። ብዙ ብዙ ከዛም በላይ ብዙ ሰርጎች ሰርቻለሁ። ከ80 የሚበልጡ ሙሽሮችንን ድሬያለሁ በራሴ ይዤ ሙሉ ሰርቻለሁ። ከዛ በኋላ ህይወት ለውጧን መጥ ከ2001 ዓመተ ምህረት ጀምሮ ህይወት መስመሯን ሳተችብኝ በማላውቀው ሁኔታ። ነገር ግን ቆይቶ ነበር የገባኝ። በዚህ አጋጣሚ ወደ ጎዳና የወጣሁት መኖር ስላለብኝ በፒያሳና በተለያዩ አካባቢዎች ጎዳና ላይ ወጣሁኝ። ጸበል ቦታ እንዴት ተደረገና እዛው ጸበል ቦታ ቀረቡ። ጸበል ቦታ ስከርም ማለት ነው ለ8 ወር ጸበል ከረምኩኝ። ከ8 ወር ውስጥ ግን 2 ወር ነበር ለኔ በቂ የነበረው። ግን በቃ ዓለም እንደማታስፈልገኝ ስላወቅኩ እዛ ቀርቼ ነበረ እና ከወዲቶ የተለያዩ ነገሮች በምወደው በምግብ ላይ መድኃኒቶች ሰጠኝና ያው ሰራበት በነበረው ወቅት ጓደኛዬ ወይ ወዳጄ ብዬ አብሬ የምበላው አብሬ የምጠጣው ሰዎች ያው ይሄን ነገር እንዳደረግኩብኝ አወቅኩኝ እና ከወዲህ ውስጥ የተለያዩ ነገሮች ወጣ። እንዳየው ጉሮሮዬ መስራት ይችል የነበረው ተሰንቅሮ የነበረው ምላሴ እንዳየው አሁን እንደምናገርበት አንደበት አልነበረም። ከባድ ነበረ። ማንቀሳቀስ ሁሉ አልችልም ነበር። ምላሴ ምግብ መዋጥ አልችልም ነበር። ይሰነቀራል ዘፈን ስዘፍን። ነገር ግን ያን ሁሉ ነገር መፍትሄ ያገኘውና ሽንቁሩ ሚካኤል ተመለሱ። ከዛ በኋላ ነገሮች እየተስተካከሉ ሲሆን በጣም ጤንነቴ ሙሉ ለሙሉ ተመልሶ ዛሬ በምታይ መልኩ በጣም እንደማወራው አይደለም። በጣም ከባድ ፈተናዎችን አልፌያለሁ። በጣም ከባድ ልጠቅስህ በማልችል ጎዳና ላይ በጣም ጎዳና በጣም አስቀያሚ ነው። ጎዳና በጣም መጥፎ ነው። በእውነት ከምናገረው በላይ ጎዳና አስቀያሚ ነው። መረማመጃ ነው። የሰው ልጅ በፍጹም ማደር የለበትም የሚያድርበት አይደለም። በዚህ challenge ኦች መሀል ነገሮች ተስተካከሉልኝና በሰው በሰው አጋጣሚ ሰራተኛ ማህበራዊ ጉዳይ እንዲያስተካከለልኝና ነገሮች አመቻችልኝ ወደዚህ ድርጅት መጥቻለሁ። ወደዚህ ድርጅት ከመጣሁ ወሮች ጀምሮ ማለት ነው ሙሉ ሰላሜን አግኝቻለሁ። በአእምሮዬ ላይ ተሰርቷል። Social worker ኦች ነበሩኝና social ማህበራዊ ህይወትን እሳተፋለሁ። ሙሉ በግቢው ላይ ሙሉ እንቅስቃሴ አደርጋለሁ። አይምሮዬ ነፃነት ተሰምቶኛል።
ያው ከጎዳና ስወጣ ቅድም እንደነገርኩ ምሬቱ ብዙ ነው። አንድ መነሻ አለኝ ከጎዳና ለመነሳት። በወቅቱ እኔ በነበርኩበት ወቅት የወጣች አንድ መጽሐፍ ነበረች፣ የኔ መንገድ የምትል ማሊክ አብዱ የጻፋት መጽሔት ነበረች። እዚህም እጄ ደርሳለች እና በጣም ህይወቴ እንድፈትሽ አደረገኝ። እኔ የወደኩ ሰው ነኝ ነበርኩ ራሴን የማስበው። እኔ ወድቄያለሁ፣ ከዚህ በኋላ ፈላጊ የለኝም፣ ከዚህ በኋላ ማንም አያየኝም ብዬ አስብ ነበረ። የኔም ፈተና ብዙ ሆኖ ገዝፎ ታይቶኝ ማለት ነው። ያንን መጽሐፍ ሳነብ ግን ከዚህም ከኔ የከፋ የገዘፈ ህይወት አለው። ነገር ግን ህይወቱ ተሻሽሎ ዛሬ የቆመበት መንገድ አለ፣ የራሱ መንገድ። ይህን ሳይ እንዴ ታዲያ እኔም እኮ እችላለሁ በሚል መንፈስ ነው ወደ ሰራተኛ ማህበራዊ ጉዳይ በመሄድ ሰራተኛ ማህበራዊ ጉዳይ አመቻችቶ ወደ ጥላሁንና የበጎ አድራጎት ድርጅት አስገብቶ ለዚህ አበቃኝ። እኔ አሁን ትልቅ ህልም አለኝ። ሙሉ ሙሉ ታድሻለሁ። ትልቅ ህልም አለኝ። ህልሜ ምንድን ነው? ሙዚቃዬን ሰምቶ produce ማድረግ ባገኝ፣ እኔን የሚደግፉና የሚያበረታቱ ሰዎች ባገኝ፣ ነገ ከነገ ወዲያ በሙዚቃው ትልቅ ደረጃ እንደምደርስ፣ እስከ አልበም ደረጃ ደርሼ የተሻለ ህይወት እንደምኖርና የራሴን ህይወት የራሴን ቤተሰብ መስርቼ ወደፊት ትልቅ ደረጃ እንደምደርስ ባለሙሉ ተስፋ ነኝ። ይህን የምታደርጉልኝ ድርጅቶች፣ ግለሰቦች ሁሉ ተቀናጅታ ፕሮዲውሰሮች፣ ሙዚቃ አቀናባሪዎች ይህን የምታደርጉልኝ ትልቅ ደረጃ እንደምደርስ ባለሙሉ ተስፋ ነኝ።
ዳሽባኩ አፋፉ አምባቹ ባፋፊ ዳገማ ምንጭይ ዳፋቹ አዲሞላቲዙ ደሽምነሽ ታዲያ